ቅዱሳን መላእክት ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር ይላካሉ። የመላእክት አለቃ ነው ሚካኤል ማን ነው ስንል ማለት ነው። ሚካኤል ስንለው ያጽናናል። ሚካኤል ስንለው ያረጋጋል። ሚካኤል ስንለው ከወደቅንበት የምንነሳበት፣ የምንማጸንበት፣ መዳኛ ፈጥኖ የሚደረስበት ስም ነው። መላእክት ይመራሉ፣ መላእክት ያረጋጋሉ። ከርኩሰት ወደ ቅድስና፣ ከጨለማው ዓለም ወደ ብርሃን ያስገባሉ ቅዱሳን መላእክት። መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማል ነው አለ።
ቅዱስ ሚካኤል ኅዳር 12 ለምንድን ነው የሚከበረው ብንል ሁለት መሰረታዊ ምክንያት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ የሊቀ መላእክት የቅዱስ ሚካኤል ወዳጆች እንደምንሰነበታችሁ። አሜን። የቸርነት ባለቤት አምላካችን ልዑል እግዚአብሔር እንደ ኃጢአታችንና እንደ በደላችን እንደ ክፋታችንና እንደ ርኩሰታችን ሳይሆን እንደ ቸርነቱና እንደ ምሕረቱ እንደ ይቅር ባይነቱና እንደ ትዕግስቱ ሳይገባን ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ከከበሩ መላእክት አንዱ ሚካኤል ነው። እንደ እግዚአብሔር ፍቃድ ባለን ውስን ጊዜ የምንማማርበት የትምህርታችን መነሻ መጽሐፍ ቅዱሳዊ ርዕስ የሚሆነው ይህ ነው። ከከበሩ መላእክት አንዱ ሚካኤል ነው ይላል መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። እንግዲህ በዚህ መነሻነት በመጽሐፈ ሄኖክ ላይ እንደተገለጸው ስለ ቅዱስ ሚካኤል ሲቀመጥ ቅዱስ ሚካኤል ማንነቱን ከከበረ ወይም ከከበሩ መላእክት አንዱ ቅዱስ ሚካኤል ነው ይላል። ቅዱስ ሄኖክ የሊቀ መላእክት የቅዱስ ሚካኤልን ክብሩን፣ ገናንነቱን፣ ኃያልነቱን የገለጸበት ክፍል ነው መነሻ ያደረግነው። ስለዚህ የኛም የትምህርታችን ማዕከላዊ ርዕስ የሚሆነው ቅዱስ ሚካኤል ማን ነው የሚል ይሆናል። እንግዲህ ይሄ ጥያቄ ለኦርቶዶክሳውያን እንግዳ አይደለም። አንድ ኦርቶዶክሳዊ በየትኛውም ደረጃ ላይ ያለ ቅዱስ ሚካኤል ማን ነው ቢባል ካደረገለት ውለታ አንጻር ስለ ቅዱስ ሚካኤል ድርሳኑ ሲነበብ፣ መልኩ ሲነበብ፣ በቅዱስ ቤተክርስቲያን ትምህርት ሲሰጥ ለብዙ ጊዜ ስለሰማ፣ እንዲሁም እያንዳንዱ ኦርቶዶክሳዊ ክርስቲያን ከቅዱስ ሚካኤል ጋር ካለው ጥብቅ የሆነ መንፈሳዊ ግንኙነት አንጻር ስለ ቅዱስ ሚካኤል ብዙ ምስክርነት፣ ማንነት መግለጽ ይቻላል። እኛ ግን ቅዱሳት መጻሕፍትን ድርሳኑን፣ መልኩን አንስተን በዓሉም ስለሆነ እስኪ ቅዱስ ሚካኤል ማን ነው ብለን የተወሰነ ስለ ቅዱስ ሚካኤል ማንነት የተወሰነውን እንማማር። ከዛ አስቀድሞ ግን ቅዱስ ሚካኤል ከከበሩ መላእክት አንዱ ነው ስለሚል መላእክት ማን ናቸው፣ ምንድን ናቸው የሚለውን እንደ መግቢያ በተወሰነ ደረጃ እንነሳ። በቅዱስ ቤተክርስቲያን አስተምሮ መልአክ የሚለው ቃል በቅዱስ ቤተክርስቲያን መነሻው የግዕዝ ግስ ነው ወይም ከግዕዝ ቃል የወጣ ነው። መልአክ የሚለው ቃል ለአከ ወይም ላከ የሚል መገኛ ይኖረዋል። ትርጉሙም መልእክተኛ፣ የሚላክ ማለት ነው። መልአክ የሚለው ምን ማለት ነው? የቅዱሳን መላእክት የስማቸው ትርጓሜ በአጠቃላይ ያለው መልአክ የሚለው የሁሉም ቅዱሳን የአጠቃላይ መጠሪያ ስማቸው ሲሆን ለአከ ወይም መልእክተኛ ስንል ምን ማለት ነው ብንል የቅዱሳን መላእክትን ተፈጥሯዊ ማንነት ወይም አገልግሎታቸውን የሚገልጥልን ቃል ይሆናል ማለት ነው። ይሄም በሁለት ነጥብ እንዲህ አገልግሎታቸውን ይመሰክራል። አገልጋይ መልእክተኛ ማለት ነው። ምንድነው መልእክተኛ? ከማን ወደ ማን ነው የሚላኩት ስንል በሁለት አይነት መንገድ እናየዋለን። አንደኛው ከእግዚአብሔር ምሕረትን ከእግዚአብሔር ይቅርታን ይዘው ወደ ሰው ልጆች ስለሚላኩ ስለሚሄዱ መልአክ ወይም መልእክተኛ ለአከ የሚለው ያመጣል ማለት ነው። ሁለተኛው መልአክ መልእክተኛ ሲባል ከእግዚአብሔር ወደ ሰው ብቻ ሳይሆን ከሰውም ልመናን ጸሎትን፣ መስዋዕትን ይዘው ወደ እግዚአብሔር ይሄዳሉ። በእግዚአብሔር ፊት የሰውን ጸሎት፣ ልመና፣ መስዋዕት ይዘው ስለሚሄዱ መልእክተኛ ይባላሉ። ለዚህ አብነት እንዲሆነን መጽሐፍ ቅዱስን ማየት ይቻላል። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ብንመለከት ይሄንን በትክክል ያነሳነውን ተግባራዊ መሆኑን ማየት እንችላለን። ለምሳሌ ያህል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የቅዱሳን መላእክት አገልግሎታቸው ምን እንደሚመስል፣ ከእግዚአብሔር ወደ ሰው እንደሚላኩ እንዲህ ተደርጎ ተቀምጦልናል። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወርም መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ወደ እመቤታችን መላኩ ነው። ይሄ መልአክ የተላከው ከእግዚአብሔር ዘንድ ነው። ስለዚህ መላእክት ከእግዚአብሔር ወደ ሰው ይላላካሉ። ስለዚህ መልአክ የሚለው ስማቸው በተግባር በትርጉም ስናየው ተገቢነት ያለው ነው እንላለን ማለት ነው። ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ሁለተኛው ያነሳ ነው ከሰው ደግሞ ከእግዚአብሔር ወደ ሰው ብቻ ሳይሆን ከሰውም ወዴት ይሄዳሉ? ወደ እግዚአብሔር። የሰውን ልመና፣ የሰውን ጸሎት፣ የሰው ልጅ ንስሐውን፣ የሰው ልጅ መስዋዕቱን ይዘው እግዚአብሔር ፊት ይቀርባሉ። ይሄንን በትንቢተ ዘካርያስ ላይ ማየት እንችላለን። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ ምዕራፍ 1 ቁጥር 12 ላይ እንዲህ ተጽፎ ማግኘት እንችላለን። እንግዲህ የመላእክት ግብርን ወይም ተግባራቸውን ስራቸውን ሲገልጽ ነው። የእግዚአብሔርን መልአክ አለ፣ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ ይላል። ስለ ሰው ልጅ ምሕረትን ለመለመን በእግዚአብሔር ፊት ይቆማሉ። የሰው ልጅን ጸሎት ልመና ይዘው ማለት ነው። ስለዚህ አጠቃላይ ቅዱሳን መላእክት ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር ይላካሉ። በዚህም የእግዚአብሔርን ምሕረት ወደ ሰው ያደርሳሉ፣ የሰውን ጸሎት ወደ እግዚአብሔር ያደርሳሉ ማለት ነው። ይህም በተግባር ሁለቱ ተገናኝተው በተግባር ማየት ከፈለግን የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ወደ ካህኑ ዘካርያስ ተልከው ወደ ካህኑ ዘካርያስ የተላከበትን ምክንያት ደግሞ ምን እንደሆነ መመላለስ ውስጥ ምልልስ አለው። ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው ውስጥ ያለውን ቅዱስ ሉቃስ በወንጌሉ በዘካርያስና በመላኩ በመላኩና በእግዚአብሔር መካከል ስላለው እንዲያድርጎ ይገልጽልናል። ይህንን በሉቃስ ወንጌል ምዕራፍ 1 ከቁጥር 8 ጀምሮ ማየት ይቻላል። እንዲህ ይላል፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል፣ ተረኛ ፍሬ ሰሞንኛ ካህን ሆኖ ካህኑ ዘካርያስ ማለት ነው። ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ተረኛ ሆነ ማለት ነው። ተራ ገብቶ ነው። በዕጣኑም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ፣ አስምሩልኝ እዚህ ጋር፣ ጸሎት ሲያደርሱ ካህኑ እሱ ህዝቡ ውጪ ነው ያሉት። በጸሎት ሰዓት በቅዳሴ ሰዓት ማለት ነው። ዕጣን ሲያጥን ህዝቡ ሁሉ ውጪ ቆሞ ሳለ የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ለማን? ለዘካርያስ። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ማንን ሲያይ? መልአኩን ሲያይ። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ አለው። ምክንያቱም ዘካርያስ ሲጸልይ የነበረው ጸሎት እግዚአብሔር ፊት ቀርቦ እግዚአብሔር እንደሰማው የሚያረጋግጠው ቅዱሳን መላእክት ናቸው። አሁን እንጸልያለን ክርስቲያኖች በብዙ መንገድ። ያ ጸሎታችን ቅድመ እግዚአብሔር፣ እግዚአብሔር ፊት መድረሱን፣ እግዚአብሔር መስዋዕቱን መቀበሉን ቅዱሳን መላእክት መጥተው ጸሎትሽ ተሰምቶልሃል፣ ጸሎትህ ተሰምቶልሃል ብለው ያበስሩናል፣ ያረጋግጡልናል። ይሄ የመላእክት ተልዕኳቸው ተፈጥሯቸው ነው በአጠቃላይ ስናየው። ስለዚህ ይህን ስናነሳ የእነዚህ ሁሉ መላእክት እልፍ አላፍት ወትልፊት ናቸው፣ ቁጥራቸው አይታወቅም። የእነዚህ ሁሉ መላእክት አለቃቸው ሊቀ መላእክት ቅዱስ ሚካኤል ነው። የመላእክት አለቃ ነው ሚካኤል ማን ነው ስንል ማለት ነው። ይህንን በይሁዳ ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ሚካኤልም ይለዋል። አሁን አንዳንዶች ስለ ሚካኤል ስናነሳ የመላእክት አለቃ ስንል ከየት አምጥታችሁ ነው ይላሉ። ስለ መላእክት ስንናገር አይወዱም፣ ግን መጽሐፍ ይናገራል። ይሁዳ ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ግን ሚካኤል፣ በመነሻ ርዕሳችንም እንዳየነው መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ ከከበሩ መላእክት አንዱ ሚካኤል ነው። ሚካኤል ከከበሩ መላእክት ብቻ አንዱ ሳይሆን የመላእክትም አለቃቸው ነው። የእልፍ አእላፍ ወትልፊት የሆኑት አለቃቸው ነው። ሚካኤል ጸሎታችንን የሚያሳርግ፣ ስለ ሰው ልጆች የሚለምን ከ99ኙ ነገደ መላእክት አንዱ ነው። ከሰባቱ ሊቃነ መላእክት ቀዳሚውና የመጀመሪያው ቅዱስ ሚካኤል ነው። በመጽሐፍ ላይ ተመስክሯል። አንዳንዶች በሌላ ስለሚመስላቸው ይሄንን ይጠራጠራሉ። ይህንን ራዕየ ዮሐንስ ምዕራፍ 8 ላይ ራዕየ ዮሐንስ ምዕራፍ 8 ላይ ብንመለከት እናገኛለን። እንዲህ ይላል ራዕየ ዮሐንስ ምዕራፍ 8 ላይ፣ እናንተ ሙሉውን በስፋት ተመልከቱት። ከቁጥር 1 ጀምሮ በተወሰነ ደረጃ አነበዋለሁ። ምን ይላል? ሰባተኛው ማኅተም በተፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት። አሁን ቤተክርስቲያን ሰባት መላእክት ስትል መሰረቷ መጽሐፍ ቅዱስ ነው፣ አስራው መጽሐፍ ነው። ሰባቱን መላእክትም አየው አለና ሰባትም መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምር ብዙ ዕጣን ተሰጠው። ለማ? ለመልአኩ። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። ቅዱሳን መላእክት ጸሎታችንን በዕጣን ያሳርጋሉና በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ ቅዱስ ሚካኤል ይሄን የሚያደርግ ነው። ቅዱስ ሚካኤል ማን ነው? የስሙ ትርጓሜ ራሱ የቅዱስ ሚካኤል ክብሩ፣ ግነቱ፣ ማንነቱ ስሙን ከማወቅ ይጀምራል። ለዚህ ነው በመልኩ፣ በታምሩ፣ በድርሳኑ ሁሉ የቅዱስ ሚካኤል ስም እንደ ሌላው ስም መጠሪያ ብቻ አይደለም። ክቡር ነው፣ የሚያድን ነው፣ የሚፈውስ ነው፣ የሚያረጋጋ ነው፣ የሚያጽናና ነው። ሚካኤል ስንለው ያጽናናል። ሚካኤል ስንለው ያረጋጋል። ሚካኤል ስንለው ከወደቅንበት የምንነሳበት፣ የምንማጸንበት፣ መዳኛ ፈጥኖ የሚደረስበት ስም ነው። ይሄ የቅዱስ ሚካኤል ስም ሚካኤል የሚለው በዕብራይስጥ ከዕብራይስጥ የተገኘ የዕብራይስጥ መሰረት ያለው ቃል ነው። ሊቃውንተ ቤተክርስቲያን ስሙን የዕብራይስጥ መሆኑን አንስተው ሲተረጉሙት ሚካኤል የሚለውን በሶስት ቃል እንዲህ ይሉታል። ሚ ማለት ማን፣ ካ ማለት ደግሞ እንደ፣ ኤል የሚለው ደግሞ የእግዚአብሔር ስም ነው። ገብርኤል፣ ሚካኤል፣ ራጉኤል፣ ኤል የሚለው የእግዚአብሔር ስም ነው። ስለዚህ ሚካኤል ማለት ማን እንደ አምላክ ወይም መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው የሚለውን ቃል የሚያመጣልን ይሆናል ማለት ነው። ይሄ ስሙ እንደ እግዚአብሔር ያለ ማን ነው የሚለው ወርቅ ስም ነው፣ የከበረ ስም ነው። ይሄን ሊቃውንቱ መስክረዋል። የመልካ ሚካኤል ደራሲ ስለ ቅዱስ ሚካኤል የስሙን ክብርነት፣ ኃያልነት፣ ይህን ስም ያወጣለት እኮ እግዚአብሔር ነው። እንዲህ አድርጎ የመልካ ሚካኤል ደራሲ ስሙን ያነሳል። ሰላም ለዝክረ ስምከ ምስለ ስመ ልዑል ይለዋል። የያሬድ ልጅ ሆይ ይለዋል። መልካ ሚካኤል የመጀመሪያው ሲጀምር ስለ ስሙ ነው። ከስሙ ሰላምታ ይጀምራል። የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም ጋር ለከበረ ስም አጠራር ሰላምታ ይገባል። ለምኑ? ለስምክ፣ ሚካኤል ለሚለው ለከበረ ስምክ ፈጣሪ አምላክ ላወጣልህ ሰላምታ ይገባል ይለዋል። ለምንድን ነው ሰላምታ የሚገባው? ስሙ የደስታ ስም ስለሆነ ለሰው ልጆች ሚካኤል የሚለው የሐዘን ሳይሆን የደስታ ስም ነው። የአንዳንድ ሰው ስም ስሙ ሲነሳ የሐዘን ነው። ሰው ይከብዳቸዋል፣ ሰው ይጨንቀዋል። ሚካኤል የሚለው ግን የሚያረጋጋ የደስታ ስም ነው፣ የፍስሐ ስም ነው። እንዲህ ነው የሚለው ኢትዮጵያዊ ሊቅ ቅዱስ ያሬድ መልአከ ፍስሐ ሚካኤል ስሙ ይለዋል። ስሙ ሚካኤል የተባለ የደስታ መልአክ። እስቲ አስተውሉት። ስሙ አለ ሚካኤል የተባለ የደስታ መልአክ፣ ቅዱስ ያሬድ እኮ ነው የሚለው የደስታ መልአክ፣ ስሙ ሚካኤል የተባለ የደስታ መልአክ ለነገደ መላእክት አለቃቸው ነው። የተሾመላቸው አለቃቸው እርሱ እየመራቸው በፊት በፊት ይሄዳል። ስሙ ሚካኤል የሆነው ደስታ፣ ሙዓዝ፣ ፍስሐ የሆነው ስም የመላእክት አለቃቸው እየመራቸው በፊት በፊት ይሄዳል። ቅዱሳን መላእክቱን ይመራል፣ ሕዝበ እስራኤልም ይመራል። እስራኤል ዘስጋንም እስራኤል ዘነፍስንም የሚመራ ጠባቂ ሊቀ መላእክት ቅዱስ ሚካኤል ነው። መላእክት ይመራሉ፣ መላእክት ያረጋጋሉ። ከርኩሰት ወደ ቅድስና፣ ከጨለማው ዓለም ወደ ብርሃን ያስገባሉ ቅዱሳን መላእክት። ይሄንን በኦሪት ዘጸአት ምዕራፍ 23 ቁጥር ላይ ያለውን ባጭሩ መመልከት እንችላለን። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የእግዚአብሔር ቃል እንዲህ ይለናል። በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊት እሰዳለሁ ይላል። እንግዲህ መጽሐፍ ቅዱስ ላይ ያለ ነው። በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም አለ። እንግዲህ የቅዱስ ሚካኤል ስም ስንናገር አንዳንዱ እንዴት ስሙን ትጠራላችሁ ይላሉ። ስለ ስሙ የነገረን እግዚአብሔር ነው። ስሜም አለ በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት። ስሜ በእርሱ ነው። ሚካኤል ሲል ኤል የሚለው የእግዚአብሔር ስም ነው። ስሜም በእርሱ ነው። አውጪው እግዚአብሔር ነውና ማለት ነው። ስለዚህ ነው ቅዱስ ያሬድም የመልካ ሚካኤል ደራሲውም ተስማምተው ይሄንን ነገር የገለጹልን። ቅዱስ ሚካኤል ስሙ ብቻ አይደለም፣ ክብሩ ልዩ ነው። ያከበረው እግዚአብሔር ነው። እግዚአብሔር ስላከበረው እናከብረዋለን። ያውም እግዚአብሔር ባከበረው ልክ አይደለም፣ አቅማችን ስለማይፈቅድ ክብሩ እንዲገለጽልን ራሱ የቅዱስ ሚካኤልን ክብር ለማወቅ መብቃት፣ ማመን፣ መንፈሳዊ መሆን ይጠይቃል። መንፈሳዊያን አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ይረዳቸው ስለነበረ በገድለ ተክለ ሃይማኖት እንደምናነብ፣ በብዙ ገድላት እንደምናነብ፣ በብሉይ ኪዳንም በሐዲስ ኪዳንም እንደምናነብ ቅዱስ ሚካኤል የረዳቸው አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብሩን አይተዋል። ገናንነቱን እንዴት እንደረዳቸው አይተዋል። ስለዚህም ይሄን መስክረዋል። ይሄን ያወቁ እነ ቅዱስ ያሬድ ስለ ሊቀ መላእክት ስለ ቅዱስ ሚካኤል ክብር እንዲያደርገው ገልጸዋል። ሐመልማለ ወርቅ ሚካኤል ሊቅ ይሉታል። መጎናጸፊያው መብረቅ የሆነ አለ ቅዱስ ያሬድ ስለ ቅዱስ ሚካኤል ሲመሰክር፣ መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማል ነው አለ። ክብሩን ስላዩት ማለት ነው። የወርቅ አመልማል መጎናጸፊያው መብረቅ የሆነ ይሄ እንዴት መሰከሩ? አይተዋላ። ሲቀርባቸው፣ ሲገለጥላቸው፣ ሲራዳቸው ስላዩ መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማል ነው እያለ ያዜምለት ነበር ቅዱስ ያሬድ ስለ ቅዱስ ሚካኤል ሲመሰክር ማለት ነው። በሌላም ስፍራ ላይ በመልክዓ ሚካኤል ላይ በጣም ይሄን ምዕመናን የቅዱስ ሚካኤልን ድርሳን መልኩን፣ ሰላምታውን፣ ነገረ መላእክትን ማንበብ ማጥናት አለብን ክብሩ እንድንረዳ። ምን ነው የሚለው? ሰላም ይላል። ስለ ክንፉ ሲናገር ሰላም ላክናፊከ ይላል። ስለ ቅዱስ ሚካኤል ክብር ሲገልጽ ማለት ነው። የመልክዓ ሚካኤል ደራሲው ነው። የጸዳሉ ውበት አለ። የቅዱስ ሚካኤልን ውበቱን ክብሩን ሲገልጽ ነው። የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት በሚያንበረብሩት ክንፎች ሰላምታ ይገባል አለ። የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት ለሚያንበለብሉት ክንፎች ሰላምታ ለቅዱስ ሚካኤል ክንፍ ራስ የሰው ልጆችን ጸሎት ለማድረስ ወደ ሰማየ ሰማያት ስትወርድ ከእግዚአብሔር ምሕረትን ይዘህ መጥተህ ወደ ምድር ስትመጣ ላለው ለከበረ ክንፎች እንደ ፀሐይ ለሚያበሩት ክንፎች ሰላምታ ይገባል። እንኳን አንተ ክንፍ እንኳን ሰላምታ ይገባዋል ነው የሚለው ቅዱስ ሚካኤል ነዋ። ለምን? ቅዱስ ሚካኤል ድል አድራጊያችን ነው። ጥንተ ጠላት ሰይጣን ዲያብሎስን ገና በጥንት ዘመን ሲክድ እኔ ፈጣሪ ነኝ ሲል ክህደት ውስጥ ሲገባ መላእክትን ያረጋጋ እኮ ነው ቅዱስ ሚካኤል። መላእክትን ያረጋጋ ነው። መላእክትን የሰበሰበ በሃይማኖት እንዲጸኑ እንዲቆሙ ያደረገ ነው ቅዱስ ሚካኤል። ይሄንን ቅዱስ ዮሐንስ በራእዩ ምዕራፍ 12 ቁጥር 7 ላይ ተገልጿል። ታላቁ አለቃ ሚካኤል ከዘንዶ ጋራ እንዴት እንደተዋጋ ራእየ ዮሐንስ ምዕራፍ 12 ላይ መመልከት እንችላለን። ራእየ ዮሐንስ ምዕራፍ 12 ላይ እንዲህ ይላል ከቁጥር 7 ጀምሮ፣ በሰማይ ሰልፍ ሆነ አለ። አስተውሉ። ራዕየ ዮሐንስ ምዕራፍ 12 ቁጥር 7 በሰማይ ሰልፍ ሆነ ሚካኤልና መላእክቱም አለ። የቅዱስ ሚካኤል ስም ተጠቅሶ ነው። ሚካኤልና መላእክቱም ዘንዶውን ተዋጉት አለ። ቅዱስ ሚካኤል እንዴት እንደተዋጋ ዘንዶም ከመላእክቱ ጋር ተዋጋ። አሁን ዘንዶ ማን ነው? ይተረጉምልናል ጸሐፊው። አልቻላቸውም። ከዚያም ወዲህ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ ተጣለ። ዲያብሎስን የጣለልን ድል ያደረገልን ቅዱስ ሚካኤል ነው። ይሄን መልአክ ልናውቀው ይገባል። ስለዚህ ሊቃውንት ምን ይሉታል? መልአከ ኃይል መልአከ መዊዕ ይሉታል። የኃይል መልአክ አሸናፊ መልአክ ነው ብለው የሚጠሩት ከዚህ የተነሳ ነው። የቅዱስ ሚካኤል ክብሩ ልዩ ነው። እስቲ ጥቂት ብንናገር ብንመሰክር ስለ ቅዱስ ሚካኤል ዘመንም እድሜም አንስተን አይበቃንም። ከፍቅሩ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ሊቃውንተ ቤተክርስቲያን ስለ ቅዱስ ሚካኤል ካሉት መጽሐፍ ከሚነግረን ጥቂቱን ባለን ሰዓት ነው የምናየው። ቅዱስ ሚካኤል ረዳት ነው። የሰው ልጆችን በመጨረሻው በፍጻሜ ዘመን ራሱ የሚቆምላቸው ዋሳችን ጠበቃችን ቅዱስ ሚካኤል ነው። እንዲህ ይላል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለ ቅዱስ ሚካኤል ማንነት ነቢዩ ዳንኤል በጻፈው በትንቢቱ ላይ እንዲህ ተጽፎ እናገኛለን። በዚያን ዘመን አለ፣ በፍጻሜ ዘመን ዋዜማ ማለት ነው። በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል አለ። ስለ ቅዱስ ሚካኤል እኮ መጽሐፍት ናቸው የሚሰክሩት። ይሄንን መናፍቃን ከቤተ ክርስቲያን ውጭ የሆኑ ወንድሞች እህቶች ቢመለከቱት መካድ መጠራጠር አይገባቸውም። ምስክርነቱ የግለሰብ አይደለም፣ መጽሐፍ ነው። ስለ ቅዱስ ሚካኤል በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል መጽሐፍ ቅዱስ። በፍጻሜ ዘመን በዛ ብቻ አይደለም፣ የሰው ልጆችን የሚራዳ የሚያጽናና ብዙ ነገር የሚያደርግ ሊቀ መላእክት ቅዱስ ሚካኤል ነው። እዚሁ ከትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ሳንወጣ የተወሰነውን እንመልከት። ቅዱስ ሚካኤል በጣም ማስተዋል ያለብን ቅዱስ ሚካኤል ያኔ መላእክቱን ሰብስቦ እንደተዋጋው የሚራዳ የሚያግዝ መልአክ ነው። ምዕራፍ 10 ቁጥር 13 ላይ ተመልከቱት። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ ይልና
ከዋነኞቹም አለቆች አንዱ ሚካኤል ሊረዳ መጣ። ሚካኤል ምንድን ነው? ረዳታችን ነው። ከዋነኞቹ መላእክት አንዱ ሚካኤል ሊረዳ ይመጣ። ረዳት ይላል። ቅዱስ ዳንኤልማ ብዙ ስለተደረገልን ስሙን እያነሳ ደግሞ ደጋግሞ ስለ ቅዱስ ሚካኤል መስክሯል። ምናልባት አንዳንድ መናፍቃን የመጽሐፍ የማይገባቸው አካል ይሄ ከድርሳነ ሚካኤል ወይም ከመልክአ ሚካኤል የተጠቀሰ ቢሆን አይቀበሉትም ነበር። እንደውም አጽናኝ መሆኑ ሲመሰክር እዚሁ ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ ስለ ቅዱስ ሚካኤል አሁንም ስሙን ጠርቶት፣ ስሙን ለምን ትጠሩታላችሁ ይላሉ አንዳንዶች። ስሙንማ መጽሐፍ ስለጠራው፣ እግዚአብሔር ስለጠራው፣ ነቢያት ስለጠሩት፣ ሐዋርያት ስለጠሩት እንጠራዋለን። ምን አለ? ቁጥር 21 ላይ፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 1 ላይ፣ ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህም ነገር አለ ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም። አጽናኝ፣ የሚያጽናናኝ፣ የሚያጸናኝ አለቃችሁ ሚካኤል። ሚካኤል በሃይማኖት የሚያጸና ነው። ከሃይማኖት እንዳንወጣ የሚያጸናን፣ ከሐዘን የሚያጽናና ሊቀ መላእክት ቅዱስ ሚካኤል ነው። ከአለቃችሁ ከሚካኤል በቀር የሚያጽናናኝ ማንም የለም ይላል። ስለዚህ ሚካኤል እስራኤላውያንን የረዳ ነው። አሁን በዚህ በህዳር ወር ህዳር 12 አንዱ የቅዱስ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመሰክራል። ቅዱስ ሚካኤል ህዳር 12 ለምንድን ነው የሚከበረው ብንል ሁለት መሰረታዊ ምክንያት ነው። አንደኛው በርዕሳችን እንዳነሳነው ከከበሩ መላእክት አንዱ ሆኖ የመላእክት አለቃ ሆኖ አምላኩ ፈጣሪው አምላካችን የሾመበት ዕለት መታሰቢያው ስለሆነ ነው። ዓመታዊ ክብረ በዓል። ሁለተኛው ሕዝበ እስራኤልን ከፈርዖን እጅ ከግብፅ ባርነት ነፃ አውጥቶ እንደመራቸው ቀን ቀን ፀሐይ እንዳያቃጥላቸው በደመና፣ ሌሊት ሌሊት ደግሞ በእንቅፋት በጋሬጣ እንዳይቸገሩ ብርሃኑን ፋናውን እያበራ ሕዝቡን የመራቸው ማን ነው? ቅዱስ ሚካኤል ነው። ይህንን በኦሪት ዘጸአት ምዕራፍ 14 ቁጥር 19 ላይ ማንበብ ይቻላል። ሕዝቡን ይመራል። መላእክት አገልግሎታቸው አንዱ ነው። በዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድኗቸውማል ይላል። ስለዚህ ያድናሉ፣ ይታደጋሉ፣ እስራኤልን መርቷቸዋል። የእነ ቅዱስ ሚካኤል ብቻ አይደለም። ጠቅለል አድርገው ሰዓት ስለሌለ ቅዱሳን መላእክት ያጽናናሉ፣ ቅዱሳን መላእክት ያረጋጋሉ። ሚካኤል ጠበቃችን ነው። ሚካኤል ዋሳችን ነው። ሚካኤል መሪያችን ነው። ሚካኤል ለእኛ አለኝታችን ነው። በሃይማኖት እንድንጸና፣ በምግባር እንድንቀና፣ ንስሐ እንድንገባ፣ ወደ እግዚአብሔር እንድንቀርብ የሚያደርገን ቅዱስ ሚካኤል ነው። ቤተሰባችንን እናት፣ አባት፣ እህት፣ ወንድም፣ ልጆች፣ ባልንጀራ የሚጠብቅ ቅዱስ ሚካኤል ነው። ጠባቂ ነው። መላእክት ጠባቂ ናቸው። ቅዱስ ያዕቆብ ዮሴፍ ልጆቹ ወደ አባቱ ወደ ያዕቆብ አቅርቦ ልጆቹን አስባረከ። ያን ጊዜ ምን አለ ቅዱስ ያዕቆብ ሲናገር? የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ ማለት ነው። በኦሪት ዘፍጥረት ምዕራፍ 45 ቁጥር 15 ላይ ከክፉ ነገር ሁሉ ያዳነኝ የሚጠብቀኝ ይላል መልአኩ ነበር እያለ ይመሰክራል። መላእክት ከክፉ ነገር ሁሉ የሚታደጉ የሚጠብቁ ልጆቻችንን የሚባርኩ ናቸው። ስለዚህ በጣም በርካታ ቦታ ላይ ተጽፏል። ሁለት ኃይለ ቃል ላንሳና ትምህርቴን ልቋጭ። ስለ ቅዱሳን መላእክት በሕይወታችን ውስጥ በጣም በርካታ ውጣ ውረድ አለ። አንዳንዴ በሕይወት ስንኖር በሕይወትም በዚህ ዘመን ሕይወት ትርጉምን እናጣለን። ምንድን ነው የመኖር ትርጉም? ወዴት ነው የሄድኩት? ዓለም ይጨልምብናል። የምንጨብጠው የምንዳስሰው እናጣለን። ያን ጊዜ የሕይወት ትርጉም ካጣን የሕይወት ትርጉም እንዲገባ ወደ ብርሃን የሚመሩን ቅዱሳን መላእክት ናቸው። እንዲህ ይላል ኢዮብ ምዕራፍ 33 ቁጥር 23 ላይ የእግዚአብሔር ቃል እንዲህ ተጽፎ እናገኛለን። ኢዮብ ምዕራፍ 33 ቁጥር 23 ላይ የቅዱሳኑን መላእክት ክብር እንዲያደርጉ ይገልጽልናል። መጽሐፈ ኢዮብ ምዕራፍ 33 ቁጥር 23 ላይ የቀናውን መንገድ ለሰው ያስታወቀው የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት ይላል። አስተውሉ። የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት ይላል። ሕይወትን የሚተረጉም የቀናው ትክክለኛ የሕይወትን መንገድ የሚያሳይ ከሺህ አንድ መልአክ ቢገኛል። ስለዚህ የሕይወቴን ማጣፊያ አጥቻለሁ፣ የሕይወቴን መንገድ አጥቻለሁ፣ ወዴት እንደምሄድ የመኖር ትርጉም ገብቶኛል ካለ ቅዱሳን መላእክትን ይጠይቅ። ቅዱስ ሚካኤል ይንገረው፣ የመኖርን ትርጉም ሕይወትን መግለጽ ይችላል። ሊቀ መላእክት ቅዱስ ሚካኤል ከወደቅንበት የሚያነሳ፣ ከተጨነቅንበት የሚያረጋጋ፣ ማጣፊያ አጥሮ ምድር ተከፍታ ልትውጠን ስትደርስ መኖር ሲጨንቀን ትርጉም ስናጣ ይሄንን ትርጉም እንዲኖረን የሚያደርገን ከውድቀታችን የሚያነሳ ቅዱስ ሚካኤል። በዚህ ቃል ትምህርታችንን እንቋጭ። ምንድን ነው የሚለው? በመጽሐፍ ሄኖክ ምዕራፍ 20 ቁጥር 32 ላይ የእግዚአብሔር ቃል እንዲህ ይለናል። መጽሐፍ ሄኖክ ምዕራፍ 20 ቁጥር 32 ላይ ስለ ሊቀ መላእክት ስለ ቅዱስ ሚካኤል እንዲህ አድርጎ ይገልጽልናል። የመላእክት አለቆች አንዱ መልአክ፣ እንግዲህ የመላእክት ሰባቱ ሊቃነ መላእክት አሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ኡራኤል እያለ እንሄዳለን። የመላእክት አለቆች አንዱ መልአክ ሚካኤል ቀኝ እጄን ይዞ አነሳኝ። የሰማችሁ ምን አለ? የመላእክት አለቃ የመላእክት አለቆች ከሆኑት ማለት ነው። አንዱ ሚካኤል ቀኝ እጄን ይዞ አነሳኝ። ይቅርታው ወደ ተሰወረበት ቦታ ሁሉ፣ ቸርነቱ ወደ ተሰወረበት ቦታ አመጣኝ። ወደ ቸርነቱ፣ ወደ ይቅርታው፣ ወደ ምሕረቱ ከውድቀት አነሳኝ። እኛንም ሊቀ መላእክት ቅዱስ ሚካኤል ከወደቅንበት በአማላጅነቱ፣ በጸሎቱ፣ በተሰጠው ቃል ኪዳን ሁላችንም ያንሳል። ሊቀ መላእክት ቅዱስ ሚካኤል ሀገራችን ኢትዮጵያ ተዋሕዶ ሃይማኖታችንን ከአጽራረ ቤተ ክርስቲያን ይጠብቅልን። ይቆያል።